የቅቤ እቁብ ባህል በጉራጌ ዞን። በተለምዶ ሰውን ሰው ያደረገው እቁብ ነው ሲባል እንሰማለን። ባህላዊ የቁጠባ መንገድ የሆነው እቁብ በተለምዶ የገንዘብ ብቻ እንጂ በሌላ መልኩ ሊከወን ይችላል ተብሎ ቢነገር ላያሳምን ይችል ይሆናል። በጉራጌ ዞን እነሞር ወረዳ ላይ ረጅም ዓመታትን ያስቆጠረው የቅቤ እቁብ ግን እቁብ ከገንዘብ አልፎ እንደሚከወን ማሳያ ነው። እቁቡ በዓላት፣ ቤተሰባዊ ኩነት፣ ድንገተኛ ሐዘን መሰል ክስተቶች ሲፈጠሩ ለሚዘጋጁ ምግቦች ግብዓት የሆነው ቅቤ ከጓዳ እንዳይታጣ በማለት በአራት ሴት ጓደኛሞች የተጀመረ መሆኑን ነዋሪዎቹ ይናገራሉ። የቅቤ እቁብ ያለው ጥቅም ቀላል አለመሆኑን ከጎረቤቶቻቸው ያዩ ሌሎች ነዋሪዎቹም እቁቡን እንደተቀላቀሉና የአባላት ቁጥር ከፍ እያለ መምጣቱንም ያስረዳሉ። እያንዳንዳቸውም የሚያመጡት ትንሽ መጠን ያለው ቅቤ በአንድ ሲሆን ሚዛን የሚደፋ ይሆናልም ይላሉ። ይህም ዝግጅቶች ሲኖሩ በአቅም ማነስ ምክንያት የቅቤ እጥረት እንዳይኖር አንዱ ለአንዱ የሚሰጥበት እያለ ሁሉም በዚህ መልኩ ተጠቃሚ የሚሆኑበት መሆኑን ያስረዳል። ችግርን አጉልቶ ከማዘን መፍትሄ ማበጀት መልካም እንደሆነ የሚናገሩት ነዋሪዎቹ የእቁብ ስነ ስርዓቱ ጓዳን ከመሙላት ባሻገር እንደ አንድ አካባቢ ነዋሪ የሚጠያየቁበት፣ ማህበራዊ ግንኙነቶቻቸውም የሚያደምቁበት ብሎም ስለተለያዩ ጉዳዮች ሀሳብ የሚለዋወጡበት መሆኑንም ይናገራሉ።